በቀን ከ10 ሺህ እስከ 12 ሺህ፣ በወር ደግሞ 400 ሺህ ብር የምትሰሩባቸው እጅግ በጣም ተወዳጅና ተፈላጊ የሆኑ የሲኖትራክ ተሽከርካሪዎች፣ በተለይ እነዚህን ተሽከርካሪዎች ከ2 እስከ 3 ሚሊዮን ብር ከፍላችሁ መጠቀም የምትችሉበት አማራጭ ምንድነው የሚሉትን ሙሉ ዝርዝር እስከ መጨረሻው ይከታተሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? ዛሬ በኢትዮጵያ ገበያ ላይ እጅግ በጣም ተወዳጅና ተፈላጊ ስለሆኑት ሲኖትራክ መኪኖች በተለያዩ አይነት የሞዴልና የ HP ልዩነት ለገበያ የቀረቡበትን፣ በተለይ ተሻሽሎ የመጣው dump truck TX የተሰኘው በ cash እና በባንክ ስንት እየተሸጠ ነው? እንዲሁም normal ኡ ሲኖትራክ በባንክና በ cash ምን ያክል እየተሸጠ ነው? ከ2 ሚሊዮን እስከ 3 ሚሊዮን ብር ከፍለን መውሰድስ የምንችለው አማራጭ እንዴት ነው የሚሉትን ሙሉ ዝርዝር መረጃ ይዤላችሁ ቀርቤያለሁ። ቪዲዮውን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ፣ የሐምሌ ወር የስራ መኪና ሲኖትራክ ገልባጭ አሁናዊ ዋጋው ስንት ነው? በተለይ እነዚህ ተሽከርካሪዎች ስትገዙ ማወቅ የሚገባችሁ ነገር እጅግ በጣም ወሳኝ የሆነ ነገር ነው። ምክንያቱም በ336፣ 371፣ 340 እና 400 HP ያላቸው ተሽከርካሪዎች ለምንድነው ብዙዎች የሚነጋገሩበትና ከነዚህ ተሽከርካሪዎች አንዱን የሚመርጡት የሚለውን በትክክል ማወቅና መገንዘብ ይኖርባቸዋል። በተለይ ለኛ አካባቢ ብዙ ጊዜ የሚመረጠው 336 HP ሲኖትራክ ነው። ይህ ተሽከርካሪ የተመረጠበት ዋጋስ እንዴት ነው? በምን አይነት አገልግሎትስ ነው ብዙዎች ተመራጭ የሚያደርጉት የሚሉትን ሙሉ መረጃም ይዤላችሁ ቀርቤያለሁ። በ3 ከ40 የቀረበው HP horse power ማለት ነው። በተለይ ይህ ተሽከርካሪ በቅርቡ ወደ ሀገራችን ገብቶ ተወዳጅነትን ያገኘበት ምክንያትስ ምንድነው? ከ336 እና ከሌሎቹ 400 እና 371 HP ልዩነቱስ ምንድነው? የሚሉትን ቪዲዮ ወደ መጨረሻ ላይ ወደ እናንተ የማደርስ ይሆናል። እንግዲህ በዛሬው ፕሮግራማችን ላይ ከዚህ በፊት ወደ እናንተ ያላቀረብነው dump truck የተሰኘው TX 336 ሲኖ በ70/30፣ በ20/80 እንዲሁም 50/50 የባንክ አማራጭ እንዲሁም በ cash በገበያ ላይ ቀርቦ ተመልክተን ሙሉ መረጃውን ወደ እናንተ እያደረስን ነው። እንግዲህ ይህ ተሽከርካሪ በተለይ ከቅርብ ጊዜ ወዲህ ከሌሎቹ ሲኖትራክ እጅግ በጣም ተወዳጅና ተመራጭ የሆነበት ሁኔታስ እንዴት ነው የሚሉትንም መረጃ ወደ እናንተ አሰናድተን የምናደርስ ይሆናል። ይህ ተሽከርካሪ እንግዲህ በተለያዩ አይነት የባንክ አማራጭ በመዲናችን አዲስ አበባ ላይ በብዛት እየቀረበ ይገኛል። 50/50 በባንክ አማራጭ አሁናዊ ዋጋው በ2025 ሞዴል እስከ 10 ሚሊዮን 500 ሺህ ብር አካባቢ እየተጠራ ወይንም እየተሸጠ ይገኛል። በ70/30 በ20/80 እንግዲህ ለገበያ ቀርቦ እናንተ ትንሽ ብር ከፍላችሁ መውሰድ የምትችሉበትን አማራጭ የሚያመቻቹ በርካታ የመሸጫ ቦታዎች አለው ማለት ነው። ሌላው እንግዲህ ብዙ ጊዜ ሳቀርብላችሁ የቆየሁት የሲኖትራክ ገልባጮች አሁናዊ የዋጋ መረጃ በተለይ በብዛት የሚገኘው በ3 ከ40 ነው። በ336ም አልፎ አልፎ አለ። ነገር ግን ለኛ ሀገር እጅግ በጣም ተመራጭና ተወዳጅ የሆነው የብዙዎች ምርጫ 336 ነው። እናንተ የምትወዱትና የምትመርጡትን በ comment እየጻፋችሁ እርስ በርስ እንድትማማሩና እንድትወያዩ ፈልጋለሁ። እንግዲህ 336ቱ ለምንድነው እጅግ በጣም ተመራጭ የሆነበት? 340s ለምንድነው ትንሽ ቅሬታ የታየበት የሚለውን ወደ መጨረሻ ላይ በተለይ ለመግዛት ለምታስቡና የት አካባቢ ላይ ገዝታችሁ ማሰማራት ለምትፈልጉ የትኛው ተሽከርካሪ ቢሆን ይመረጣል የሚለው እጅግ በጣም ጠቃሚ መረጃ ወደ መጨረሻ ላይ እሰጣችኋለሁ። አሁን ግን አሁናዊ የሐምሌ ወር ዋጋ መረጃውን ወደ እናንተ ላድረስ። እንግዲህ ይህንን ተሽከርካሪ በ2025 ሞዴል በመዲናችን አዲስ አበባ ላይ በስፋት ለገበያ ቀርበዋል። ከ2 ሚሊዮን እስከ 3 ሚሊዮን ብር ቅድሚያ ክፍያ ከፍላችሁ ሌሎቹን እየሰራችሁ ማቅረብ የምትችሉበት ይሆናል። በ20/80፣ 70/30 እንዲሁም 50% ማለት ነው።
ይህንን ተሽከርካሪ በዚህ ሰዓት በ cash ለመግዛት ከቦታ ቦታ ልዩነት ቢኖራቸውም ከ8 ሚሊዮን 300 ሺህ ብር ጀምሮ ለገበያ የቀረቡ ሲሆን እንዳልኳችሁ በ20/80 እንዲሁም በ70/30 ለባንክ አማራጭ ዝግጁ ሆነው ከ2 ሚሊዮን ብር ጀምሮ እጃችሁ ላይ ያለውን ብር አስረክባችሁ ቀሪውን እየሰራችሁ ማመቻቸት የሚችሉ የተለያዩ የመሸጫ ቦታዎች አሉ። በቀጣይ ይህንን ቦታ ማግኘት ለምትፈልጉ እንግዲህ የስልክ ቁጥር እንድናስቀምጥ እንጠይቅና ወደ እናንተ የምናደርስና የምናስደምጥ ይሆናል። እንግዲህ መግቢያ ላይ እንደገለጽኩላችሁ 336 ለምን ተመራጭ ሆነ? ለኛ አካባቢ ብዙ ጊዜ 336 ይመረጣል። ይህ የሆነበት ደግሞ ቶሎ የመሰንጠቅ አቅም ስላላቸው ዳገትም ሆነ ጭቃማ ቦታ በተለይ በዚህ ክረምት ወራት ውስጥ ነቅለው የመውጣት አቅም ስላላቸው ብዙ ጊዜ እነዚህ ተሽከርካሪዎችን ሲመርጡ ተመልክተናል። እነዚህ መኪኖች የተሰሩት ለአስፓልትም ሆነ ለአፈር ማለትም ለጭቃ ቦታም ተደርገው በሁለት አይነት አማራጭ ነው። እነዚህ ተሽከርካሪዎች ስፔራቸው እጅግ በጣም ደስ የሚለው ነገር እንደ ማንኛውም እንደ ፍላጎታቸው ስፔራቸውን የማግኘት አማራጭ በስፋት ይገኛሉ ማለት ነው። ነገር ግን 3 ከ40 እጅግ በርካታ ብዙዎች የሚማረሩበት የስፔሩን ጉዳይ ነው። በተለይ ይህ ተሽከርካሪ በቅርቡ ወደ ሀገራችን ገበያ የተቀላቀለና በአዲስ ስታንዳርድ የተሰራ ቢሆንም ይህ ተሽከርካሪ ብዙ ጊዜ የሚነሳበትና የሚወቀስበት ነገር ቢኖር ቶሎ የመሰንጠቅ ባህሪ የለውም ይላሉ በርካታ ባለሙያዎች ማለት ነው። ነገር ግን ይህ ተሽከርካሪ አንድ ጊዜ ከሰነጠቀ ምንም የሚያቆመውና የሚበግረው ነገር የለም። ዳገት ቁልቁለቱን እንደፈለገ መሄድ የሚችል ተሽከርካሪ ነው። እነዚህ ተሽከርካሪዎች እንደነገርኳችሁ በቅርቡ ወደ መኪና ገበያ የተቀላቀሉ ሲሆኑ ስፔራቸው እንደ ልብ አለመገኘቱ ብዙዎችን ያማርራል። ታዲያ ይህ ተሽከርካሪ ረዥም ኪሎ ሜትር ለሚሰሩ ተመራጭ የሚሆንበት አንዱ ምክንያት የጎማው ነገር ነው። ይህም ጎማቸው ወጪን ከሌሎች ሲኖትራክ ተሽከርካሪዎች በእጅጉ ይቆጥባሉ። ታዲያ ይህንን ተሽከርካሪ የምትገዙ ለጎማ ወጭ ብላችሁ ሳይሆን እያንዳንዱን ነገር ማወቅና መገንዘብ ይኖርባችኋል። በተለይ ረዥም አካባቢ ለመስራት ለምትፈልጉ ይህ ተሽከርካሪ እጅግ በጣም ተመራጭና ተወዳጅ መሆኑን ከተለያዩ የስራ ባልደረቦቼ ለማወቅ ችያለሁ ማለት ነው። በተጨማሪም ይህ ተሽከርካሪ ለየት የሚያደርገው ነገር ቢኖር የፈለጋችሁትን አይነት ጭነት ብትሰጡት የመጎተትና የመሳብ ባህሪው እጅግ ከፍተኛ የሆነ ጉልበት መኖሩ ብዙዎች እጅግ በጣም ምርጥ ተሽከርካሪ ነው አስብሎታል። ታዲያ ይህ ተሽከርካሪ ማድረግ የሚገባችው ጥንቃቄ ዳገታማ ቦታ ላይ ቶሎ የማቀጣጠል ባህሪ ስለሌለው እናንተ ማቀዛቀዝ የለባችሁም። በዚያው ባቀጣጠላችሁት power ላጥ ብላችሁ መውጣት ይኖርባችኋል እላለሁ። ዛሬ ተወዳጁን ሲኖትራክ አሁናዊ የዋጋ መረጃውን ወደ እናንተ ይዤላችሁ ቀርቤያለሁ። ቪዲዮውን like like share share እያደረጋችሁ ለብዙ ኢትዮጵያኖች አድርሱት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።